በ OBD scan ስናደርግ ከሚሰጠን የ DTC ወይም ደግሞ diagnostic trouble ኮዶች መካከል P050A የሚል ኮድ ሊሰጠን ይችላል። አሁን እዚህ ጋር የምናወራው ያሪስ መኪኖች ነው። ያሪስ መኪና ላይ እነዚህን ኮዶችን ሊሰጥ ይችላል። ችግር አለባቸው ተብለው የሚጠረጠሩ ቦታዎች throttle body assembly ሊሆን ይችላል። የ MAP sensor ኣችን ችግር ሊሆን ይችላል። የ air induction system ኣችን የ intake system ኡ ማለት ነው። የ intake system ላይ ያለ ችግር ሊሆን ይችላል። ከዛ ደግሞ PCV hose connection ችግር ሊሆን ይችላል። የ VVT system ም ችግር ሊሆን ይችላል ማለት ነው። እንዲሁም በተጨማሪም air cleaner filament እና ECM ም case ትመጣለች። ግን በ VVT ምክንያት የሌሎቹንም ምን ያደርጋል ችግሮችን የሚገልጽበት way በዚች ኮድ ይሆናል ማለት ነው። በተጨማሪ ደግሞ P050B ደግሞ ብሎ የሚሰጠንም ይህም የ VVTi ችግር ሲሆን ከዛ ደግሞ ተጨማሪ ሌላ የምናገኘው ሊሰጠን የሚችለው የ DTC code ደግሞ P0010 ሌላኛው ኮድ ነው። የዚህኛው የሚሰጠን ቀጥታ የ solenoid ላይ ችግር ካለ የሚሰጠን ኮድ ይህንን ነው። ቅድም ያየናት የ OCV ው solenoid ማለት ነው። ስለዚህ open ወይም short ሲሆን solenoid ኡ የተበጠሰ ገመድ ካለው ወይም ደግሞ ከነደደ፣ burn ካደረገ or short ካደረገ ይህንን ኮድ ይሰጠናል ማለት ነው። ተጨማሪ ሌሎች ደግሞ እዚሁ የያሪስ መኪና ላይ የምናገኛቸው ኮዶች P0011 እና P0012 ናቸው። የመጀመሪያው P0011 የሚሰጠን over advanced ከሆነ፣ engine ኑ advance መሆን በሌለበት ሰዓት ላይ advanced የሚሆንበት ከሆነ፣ advance ሆኖ ካገኘው ይህንን የ P0011 error code ይሰጠናል። Retard ደግሞ ከሆነ የ P0012 ይሰጠናል ማለት ነው። እነዚህ ሁለት error ኮዶች present የሚሆኑ ከሆነ check መደረግ ያለበት የ VVT system ኡ ራሱ ይሆናል ማለት ነው። ስለዚህ ይህንን system እንዳየነው ሊያበላሹ ወይም ደግሞ ሊበላሽበት የሚችልበት ምክንያቶች የመጀመሪያው አነስተኛ ዘይት መድረስ ነው። Engine ኣችን ከሚገባው ወይም ደግሞ ከተቀመጠለት የዘይት ሊትር ያነሰ ከሆነ ዘይቱ የምንፈልጋቸው ቦታዎች ላይ ሁሉም ላይ አይደርስም ማለት ነው። ከነዛ ውስጥ መካከል VVT አንዱ system ሊሆን ስለሚችል በቂ ዘይት የማይደርሰው ከሆነ advance ም ለማድረግ ወይም ደግሞ retard ለማድረግ ጉልበትና አቅም ስለሚያንሰው ምን ያደርጋል? Fail ሊያደርግ ይችላል ወይም ደግሞ መስራት ያለበትን ስራ ላይሰራልን ይችላል ማለት ነው። ሁለተኛው ደግሞ የዘይት መቆሸሽ ነው። እነዚህ OCV ብለን የምንጠራቸው ቀዳዳዎቻቸው በእነዚህ በቆሸሸ ዘይት ወይም ደግሞ ከረጅም ጊዜ በላይ ባገለገለ ዘይት function ለማድረግ የሚሞክሩ ከሆነ ሙሉ solenoid valve ን seize እንዲያደርግ ወይም ደግሞ lock አድርጎ እንዲቀር ሊያደርጉብን ይችላሉ። በተጨማሪም ደግሞ locking pin ኗንም ጭምር ዘግታ እንድትቀር ወይም ደግሞ ከፍታ እንድትቀር የሚያደርጉት እነዚህ ናቸው ማለት። ስለዚህ የዘይት መቆሸሽ አንደኛውና major ኡ cause ነው የሚሆነው ማለት ነው። በተረፈ short ቢያደርግና high የሆነ current ደግሞ ለዛ ለ OCV ው የሚደርስ ከሆነ ያ solenoid ስለሚቃጠል፣ burn ስለሚያደርግ ስራውን በስርዓት መስራት አይችልም። ትዕዛዝ ሲልክ ምንም አይነት እንትን የማይሰጠው ከሆነ completely የ VVTi system ኣችን መስራት ባለበት መልኩ ላይሰራልን ይችላል ማለት ነው። ስለዚህ የዘይት መቆሸሽና የነዚህ የ solenoid ኡ መንደድ፣ መቃጠል ለዚህ ችግር ተጠቃሽ ሊሆኑ ይችላሉ ማለት ነው። ቀጣይ ደግሞ እንዴት check እናደርገዋለን ነው። ይሄ OCV እንዳልነውም የተቃጠለ ከሆነና በሱ ምክንያት ከሆነ እነዚህ error ኮዶች እየመጡ ያሉት መበላሸቱና አለመበላሸቱን ገዝተን ከመቀየራችን በፊት የምናደርገው test አለ። የመጀመሪያው በእይታ የምናየው ነው። አውጥተነው የዘይቱን ሁኔታ ማየት መጀመሪያ፣ ምክንያቱም ዘይቱ ቆሽሾ ከሆነ ውስጥ ያሉትን valve ኦች lock ሊያደርግብን ይችላል። እንዲሁም ደግሞ መግባት ያለበትን ዘይት የሚገባበት ቦታ ላይ ተጋግሮ መስራት ያለበትን ስራ በስርዓት እንዳይሰራ ሊያደርጉት ስለሚችሉ በእይታ check እናደርጋለን። ከዛ ደግሞ multimeter ኣችን በመጠቀም resistance ላይ በማድረግ ይሄ OCV ሁለት ገመዶች አሉት፣ signal የሚቀበልበትና መልሶ ground የሚያደርግበት ማለት ነው። ሁለቶቹን ገመድ ላይ multimeter ኣችንን resistance ላይ አድርገን በማድረግ ነው resistance ማየት ወይም ደግሞ continuity ማየት እንችላለን ማለት ነው። ስለዚህ continuity ላይ አድርገን check ስናደርገው ምን ማድረግ አለበት? Multimeter ኣችን ድምፅ መስጠት አለበት። ድምፅ የሚሰጠን ከሆነ continuity ያለው solenoid ኡ ከጫፍ እስከ ጫፍ clear ነው፣ አሪፍ ነው ማለት ነው። ስናነበው ግን continuity የማይሰጠን ከሆነ Or ደግሞ resistance ከሌለው፣ ምንም አይነት resistance የማናነብ ከሆነ ይሄ system open እንዳለው ወይም ደግሞ fail እንዳደረገ፣ break እንዳደረገ በሱ ማወቅ እንችላለን። Multimeter ከሌለንና በባትሪ ደግሞ ማወቅ ከፈለግን የአንደኛውን ጫፍ positive power እንሰጠውና ሌላኛውን ደግሞ ጫፍ ምን መስጠት ነው? የባትሪውን negative መስጠት ይሆናል ማለት ነው። ልክ ስንሰጠው relay ላይ እንዳየነው ድምፅ መስጠት መቻል አለበት። ድምፁን የሚሰጠን ከሆነ፣ open እና close የሚያደርገው ከሆነ ምንም አይነት ችግር የለበትም። ግን ደግሞ ስንሰጠው፣ ሁለቱንም power ስንሰጣቸው ወይም ደግሞ negative እና positive ስናገናኝ ምንም አይነት ድምፅ የማይሰጡን ከሆነ ይሄ system፣ ይሄ OCV fail አድርጓል፣ መቀየር እንዳለበት እንረዳለን ማለት ነው።